ማንም ሰው ማንንም ያለ ፍላጎቱ ቦታውን ሊያስቀይረው ብሎም ሕይወቱን ሊያሻሽልለት አይችልም። ወደድንም ጠላንም ማናችንም የአሁን ሁኔታችንን ለመቀየር ጥረት እስካላደረግን ድረስ ተቀብለነው የመኖር ግዴታ አለብን። ሁሌም ቢሆን በምንም ነገር ላይ ሁለት ተቃራኒ ምርጫ አለን። ምርጫዎቻችንም በአንዳንድ እጃችን ይዘን እንደምንንቀሳቀሰው ቁስ ቅርባችን ነው። አንድ ሰው ስለ ሕይወቱ ሙሉ ኃላፊነት ወስዶ የመቀየርና ያለመቀየር ምርጫ አለው። ገቢውን የማሻሻልና ያለማሻሻል አማራጭ አለው። በአማራጭ መሃል ምክንያት መደርደር ይቻላል። ነገር ግን የትኛውም ምክንያቱ አሳማኝ ሊሆን አይችልም። ምርጫ እያላችሁ ምርጫ እንደሌለውና በጨቋኝ አገዛዝ ስር እንዳለ ግዞተኛ መውጫ መንገዳችሁን ሁሉ ዘግታችሁ አትቀመጡ። ስላልተመቻችሁ ነገር ደጋግማችሁ ስላወራችሁ ወደ ምቾትና ምኞታችሁ መቅረብ አትችሉም። ከረጅም ጥረትና ትግል በኋላም ቢሆን ሁላችንም ነፃነት የተባለውን ጽዋ መጎንጨት እንችላለን። አዎ፣ ቦታ ቀይሩ። በዚህ ሰዓት የት ናችሁ? ስላላችሁበት ቦታ ስታስቡ ምን ይሰማችኋል? በዚህ ሰዓት የትስ መሆን የነበረባችሁ ይመስላችኋል? በሕይወታችሁ ትልቁ መቀየር ፈልጋችሁ አልቀየር ያላችሁ ነገር ምንድን ነው? አሁን የት ናችሁ? ወዴትስ መሄድ ትፈልጋላችሁ? አሁን ያላችሁበት ስፍራ ሕይወታችሁ እንደሆነ አስታውሱ። ቦታዬ ነው፣ ይወክለኛል ብላችሁ የምታስቡት ስፍራ ካልተመቻችሁ፣ ስሜት ካልሰጣችሁና ከእናንተ ፍላጎት ጋር አልሄድ ካላችሁ ያላችሁ ብቸኛ አማራጭ መቀየር ብቻ ነው። ሕይወት ክብደቷ ከጨመረ፣ እያደር መወሳሰብ ከጀመረች፣ ትርጉም አልባና አሰልቺ ከሆነች ቦታ ቀይሩና ሞክሯት። ዘመኑን በሙሉ በተተከለበት ስፍራ የሚያረጀው የባህር ዛፍ ተክል ብቻ ነው። ዞር ዞር ማለት የሕይወትን ጣዕም በተለየ መንገድ እንድትረዱና እንድታጣጥሙ ያግዛችኋልና ተንቀሳቀሱ። የቦታ ለውጥ፣ የአካባቢ ሽግግር አድርጉ። አዎ ጀግናዬ፣ ዋጋ የማታገኝበት፣ ማንም የማያስታውስህ፣ ጥረትህ የማይጨምርበት፣ እድገት የማታመጣበትና ወደ ለውጥ የማያስጠጋ ስፍራ ምንም አትሰራም። የበዛው ቆይታ በሰዎች ዘንድ የተነፈገውን ስፍራ አንተም ለራስህ እንዳትሰጥ ቢያደርግህ እንጂ አንዳች የሚቀይርልህ ነገር አይኖርም። ሕይወትህን ተመልከት። ልኬትህ ዛሬ ያለህበት ቦታ ነው። የምትገመተው በውሎህ ነው። ውሎው ያላማረ ሰው እንዴትም ሕይወቱ ሊያምር አይችልም። ምንም አይነት ትግል አያስፈልግህም። ያልተመቸህን የሕይወትህን ክፍል ለመቀየር ቀስ በቀስ መጣር ጀምር። ለሥራ በምትሰጠው ቦታ ልክ ብርታትህን ጨምር። ዕለት ዕለት ማደግህን ቀጥል። በምኞት ብቻ ሳይሆን በእውን የምትፈልገው ቦታ ራስህን አስቀምጥ። ከምትፈልጋቸው ሰዎች ጋር ጊዜን አሳልፍ። የምትፈልገውን ገቢ ወደ ኪስ አስገባ። ለለውጥ ዛሬ ነገ አትበል። አሁን ማድረግ የምትችለውን ትንሽ ነገር በማድረግ ጀምር። አትቁም። በሚያሰምጥ ጊዜያዊ ምቾት ውስጥ ትልቁን ራዕይህን አትቅበር። የዛሬው ስራ፣ የዛሬው ወዳጅነት፣ የዛሬው የህይወት ደረጃ፣ የአሁኑ ገቢ፣ የአሁኑ የፍቅር ህይወት፣ የአሁኑ ግንኙነት የሆነ ጊዜ ሐሳብህ ነበር፣ ምኞትህ ነበር፣ ቢሆንልኝ ብለህ የምትጓጓለትና የምትናፍቀው ነበር። እንዳለመታደል ሆኖ የተመኘነው ነገር በእጃችን ሲገባ ዋጋ ያጣል። ታመን ሳለ ለመዳን የማናደርገው ነገር አልነበረም። ከዳንን በኋላ ግን መታመማችንንም እንረሳለን። ታሞ የተነሳ እግዜሩን ረሳ እንደተባለው ትናንት የት እንደነበርን፣ ስለምን ስንጸልይ እንደነበረ፣ ትልቁ ምኞታችን ምን እንደነበር፣ የሚናፍቀን ከልብ የምንመኘው የምንጓጓለት ነገር ሁሉ እንዲሁ በነበር መቅረቱ ሳያንስ ከትውስታችን ውስጥ እናጠፈዋለን። የማያልፍ ነገር የለም። ነገር ግን ስላለፈ ብቻ ዋጋ ማጣትና መዘንጋት የሌለበት ነገር ይኖራል። በከባዱ ጊዜ የረዱህን ሰዎች፣ ጭንቀትህን የተካፈሉህን ወዳጆች በሚገባ ያስተማሩህን መምህራኖች፣ ለዛሬው ደረጃ እንድትበቃ የተባበሩህን አለቆችህን ሁሉ አፍታ ወስደህ ለተወሰነ ጊዜ አስታውሳቸው። አዎ ጀግናዬ፣ የዛሬው ሕይወትህ፣ ለውጥህ፣ እድገትህ፣ ብርታትህ፣ ጥንካሬ የትናንት ምኞትህ ነበር። የትናንት ጸሎትህ ነበር። ትላንት ስትጸልይባቸው የነበሩ ነገሮችን አትርሳ። ለእነርሱም ለማመስገን ጊዜ አትጣ። እንዴት እችለዋለሁ፣ እንዴት አደርገዋለሁ ብለህ ስትጨነቅበት የነበረውን ጉዳይ ስላደረግክ አመስግን። ከዚህ ሁኔታ ውስጥ አውጣኝ ብለህ የተማጸንክበትን ክስተት ወደኋላ ተመልከት፣ ለእርሱም አመስግን። ስላለፍካቸው ፈተናዎች ካላመሰገንክ፣ ዛሬ ስላመጣኸው ውጤት ደስ ካላለ፣ በአሁኑ ሁኔታ ማማረር ካበዛ የሚመጣውም የባሰ የሚያማርርና የሚያስጨንቅ ይሆንብሃል። ሁላችንም ትናንት ነበረን። እያንዳንዳችን የሆነ ጊዜ ብዙ ነገር ተመኝተናል። ዛሬ ግን እዛ ቦታ ስንደርስ ረስተነዋል። አዎ፣ ትናንትህን የምታስታውሰው ዛሬን በደስታ እንድትኖር ነው። በትናንት ምኞትህ መሳካት የምታመሰግነው የዛሬ ምኞትህ ነገ በአማረ ሁኔታ እንዲሳካልህ ነው። ውለታን የማትረሳ ቁም ነገረኛ እንድትሆን ነው። ትናንት የናፈቅከው ሕይወት ዛሬ በእጅህ ሲገባ አንተ ሌላ የተሻለውን ብትናፍቅም ዛሬም ያንተኑ ሕይወት በመናፈቅ ላይ የሚገኝ ሰው እንዳለ አስታውስ። አመስጋኝ ማመስገኛ ይጨመርለታል። አስታዋሽ በሁሉ ይታወሳል። ውለታ መላሽ በቀላሉ ተቀባይነትን ያገኛል። ትናንትህን ከምኞትህ ጋር፣ ታሪክህን ከከባድ ጊዜዎቹ ጋር አስታውስ። ምኞቶችህ ዳግም ተሳክተው እንድታገኛቸው ዛሬ ተሳክተውና ሆነው ስላገኘሃቸው የትናንት ምኞቶችህ ሳትሰስት አመስግን፣ ደስተኛም ሁንባቸው። ያንተ በፈለግከው መንገድ መጓዝ፣ ያንተ ያሰኘ ዘርፍ ላይ መሳተፍ፣ ያንተ በሂደት እየተቀየሩ መጓዝ ምቾት የማይሰጠውና የሚጎረብጠው ሰው ካለ እርሱን የምትሰማበትና በእርሱ ምክንያት ሐሳብህን የምትገታበት ምክንያት የለም። ማንም ቢናገር የገባውን ያክል ነው። ማንም ቢያስተምር የተረዳውንና ያወቀውን ነው። ጠቃሚ ነው የተባለ ነገር ይቅርና ምንም ትርፍ የሌለው ጥቅም አልባ ነገር እያደረግክ ብትገኝም ደጋፊና ተቃዋሚ መኖሩ የግድ ነው። በእርግጥም በጀመርከው መንገድ ውጤታማ መሆን ከፈለግ በምንም መመዘኛ የራስህ ተቃዋሚ እንዳትሆን፣ የራስህ ባላንጣና የራስህ ደርቢ እንዳትሆን፣ በራስህ አመለካከት ዙሪያ ምቾት ያስፈልግሃል። በአቋምህ ምክንያት ነፃ መሆን ይጠበቅብሃል። የተባለ ሁሉ እውነት አይደለም፣ ያልተባለ ሁሉም ሐሰት አይደለም። ማንም በተቃራኒነት ቢቆም አንድም አንተን በራሱ መንገድ ሊያስተካክል፣ ሌላም በአንተ አጀንዳ ራሱን ቀና ሊያደርግ እንደሆነ አስተውል። አዎ ጀግናዬ፣ ምቾትህን ጠብቅ። የሐሳብ፣ የአመለካከት፣ የአቋም፣ የእይታ ምቾትህን በሚገባ በጥንቃቄ ጠብቅ። ማንም እንደፈለገ እየመጣ እንዲያውክህና እንዲረብሽህ አትፍቀድ። አቋም አቋም እንደሆነ የሚታወቀው እስከ መጨረሻው ስትታገልለት ነው። ተፈጥሮ የማመዛዘን ጥበብን ሰጥታሃለችና የትኛው ጥሩ፣ የትኛው ትክክል፣ የትኛው አዋጭ እንደሆነ ለማወቅ ብዙ አትቸገርም። ያንተን ሐሳብ ሌሎች እንዲያመዛዝኑልህ አትጠብቅ። ያንተን አቋም ሌሎች እንዲደግፉልህና ከፊት ሆነው እንዲመሩልህ አትጠብቅ። ጥያቄ ቢነሳብህ ከማንም በፊት ራስህን ጠይቅ። የማመዛዘን አቅምህን ተጠቀም። አንተ ስህተት የምትሰማው ሁሉ ልክ፣ አንተ ልክ የምትሰማው ነገር ሁሉ ስህተት እንደሆነም አትቀበል። ሁሌም ቢሆን አዎንታዊነት፣ አሉታዊነት የሚባል አቻ ተቃራኒና ሞጋች እንዳለው አስተውል። አዎ፣ ሚዛን ያስፈልግሃል። የራስህ አንተን የሚወክል አቋምህን የሚገልጽ የማንነት ሚዛን፣ የአቋም ሚዛን፣ የአመለካከት ሚዛን ያስፈልግሃል። ማንም አታገልግል የሚልህን ብትሰማ፣ ማንም ከአዎንታዊ አስተሳሰብ በተቃራኒው የሚፈትንህን ብታዳምጥ፣ ማንም በአንተ ውስጣዊ ሰላም የሚቀናን ብትቀበል፣ በራስ መንገድ መጓዝ ሳይሆን መሄድ የሚገባህን ርቀት ሳትሄድ፣ ያቀድከውን ሳታሳካ፣ የፈለክበት ቦታ ሳትደርስ መቅረት አይቀሬ ነው። መስማት ያለብህን ካላወቅክ፣ መከተል የሚገባህን ጠንቅቀህ ካልመረጥክ፣ የአስተሳሰብ ምግብህን ካላስተዋልክ፣ ለዓይንህ የሚቀርበውን ጆሮህ የሚያዳምጠውን ካልመረጥክ፣ የሕይወትህ ሚዛኑን ማጣትና ግራ በተጋባ ሐሳቤ መሞላት ሊያስገርምህ አይገባም። አስተሳሰብህን ጠብቅ፣ በማስተዋል ተጓዝ፣ በጥበብ ተራመድ። ያገኘኸውን ሁሉ የሰማኸውን ሁሉ ወደ አእምሮህ አታስገባ። የተባልከውን ሁሉ እየተቀበልክም በከንቱ አትረበሽ። ዓላማህን አትጣል። ምንም እንኳን ለእውንነቱ ዓመታትን ቢፈጅ፣ ለመሳካቱ ረጅም ርቀት ቢያስጉዘኝ፣ ይህ ነው የማይባል ዋጋ ቢያስከፍለኝ፣ ጭንቀቴን ቢጨምረው፣ ጥንካሬን ቢፈትነው እንኳን ህልሜ ህልም ብቻ ሆኖ እንዲቀር አልፈቅድም። የመጀመሪያዎቹ ህልምን የመኖር ጊዜያት እጅጉን ፈታኝ መሆናቸውን ማንም በህልሙ መንገድ የሚጓዝ ሰው ያውቃል። ራስን አቅጣጫ ማስያዝ፣ ከወዳጅ መለየት፣ ከፈጣሪና ከራስ ውጪ ከማንም ምንም አለመጠበቅ፣ አብዝቶ በጥረት ማመን፣ በትጋት መተማመን፣ ዋጋ ለመክፈል ራስን ማዘጋጀት ከሚባለው በላይ ይፈትናል፣ ያሳምማል፣ ተስፋ ያሳጣል። ነገር ግን ይህን ሁሉ ተረድቻለሁና ህልሜ እንዲሁ በሐሳቤ የሚቀር፣ ስተኛ የምመለከተው፣ በምናቤ የሚመላለስ ብቻ ሆኖ እንዲቀር አልፈቅድለትም። ለማንም እኔ አውቃለሁ አልልም፣ ለራሴ ግን እኔ አውቃለሁ። ማንንም ለመቀየር አልታገልም፣ ነገር ግን ለራሴ በፍጹም አላንስም። እውን አድርጌ ከማመን በቀር ሌላ ምርጫ አሳጠዋለሁ እንጂ ማንንም ለእኔ ብቻ በሚታየኝ ህልም እንዲያምን አላስገድድም። አዎ አልፈቅድም። ሐሳቤ ተቀብሮ እንዲቀር አልፈቅድም። ራእዬ ወሬ ብቻ ሆኖ እንዲቀር አልፈቅድም። ህልሜ ልቤን የሚያሞቅ ምናባዊ ግኝት ብቻ እንዲሆን አልፈቅድም። ለራሴ ፍቃድ እሰጣለሁ። ራሱን የመሆን ፍቃድ፣ ሐሳቡን የመኖር ፍቃድ፣ ፍርሃቱን የመጋፈጥ ፍቃድ፣ ራሱን የማስቀደም ፍቃድ፣ ለራስ ኖሮ ለሌሎችም የመድረስ፣ ራሱን አብቅቶ ብዙዎችን የማብቃት፣ ታግሎ የማታገል፣ ሰርቶ የማሰራት፣ ሆኖ ተቀይሮ ኖሮ የማስተማር ፍቃድ ለራሴ እሰጣለሁ። ከራሴ በላይ ማንም ያሰረኝ የለም። ከአስተሳሰቤ ውጪ የገደበኝ የለም። ከፍርሃቴ በቀር ማንም ከአቅሜ በታች እንድኖር አላደረገኝም። የገዛ ስኬቴ ጠላት እኔ እንደሆንኩ ገብቶኛል። የገዛ ከፍታዬ መሰናክል ለዓመታት የምመራበት የህይወት መርህ እንደሆነ ተገልጦልኛል። የውድቀቴ መንስኤ መጥፎ ልማዴ መሆኑን ተረድቻለሁ። በተረዳሁት ልክ እንቅፋቶችን አስወግዳለሁ። ዕለት ዕለት ራሴን አሻሽላለሁ። ለህልሜ ብቁ መሆኔንም ለራሴ አሳያለሁ። አዎ ጀግናዬ፣ ህልሜን እንድትኖር የሚገፋ ማንም እንደሌለ አስታውስ። ለአንተ ስኬት ዋጋ የሚከፍል፣ ለአንተ ምቾት ከስርህ የሚነጥፍ፣ ለአንተ ጥንካሬ የሚለፋ፣ ለአንተ ህልም አደጋ ውስጥ የሚገባ ሰው የለም። ሕይወትህ የራስ ኃላፊነት ነች። ምንም ችግር ይግጠምህ፣ ለምንም አደጋ ብትጋለጥ፣ ምንም ብታጣ፣ ቀዳሚው ተጎጂ ብሎም ቀዳሚው ችግሩን ተጋፋጭ አንተው ራስህ ነህ። ከምታልመው በላይ የምትኖረው በምናብህ እየታገልከው እውን ለማድረግ ከምትጥረው በላይ በእውን የምትፋለምለት፣ እንዲሆንልህ ከምትመኘው በላይ በሂደት እየሰራህበት እውን የምታደርገው ተጨባጭ ህልም ይኖርህ። ለእርሱም ዋጋ ከመክፈል በፍጹም ወደ ኋላ እንዳትል። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።
የእርጋታ ሁነኛ መገኛ ነፍስህ ነች። የሰላምህ ምንጭ መንፈስህ ነው። ጩኸት በበዛበት ዓለም አንተም ብትጮህ ማንም አይሰማህም። ብዙዎች በታፈኑበት ምድር ያንተንም ስሜት ብታፍን ብዙ አያስደንቅም። እዚህም እዛም የሰው ልጅ እየተጎዳ ለትንሿ ጉዳት ብታለቃቅስ ዞር ብሎ የሚመለከት አይኖርም። ለራስህ ትኩረት ስትሰጥ ትኩረት መሳብ ትችላለህ። ውስጥህን ማዳመጥ ስትጀምር ሰዎች ሊያዳምጡህ ይመጣሉ። አንተ ለራስህ መቆም ስትችል፣ አንተ ለህልምህ ስትተጋ፣ አንተ የራስህ ጽኑ አቋም ሲኖርህ፣ አንተ ለማንም የማትበገር መንፈሰ ጠንካራ፣ በቀላሉ ተስፋ የማትቆርጥ ስትሆን ሰዎች ተገደው አንተን ለመደገፍ ይመጣሉ። በግድ ተከታዮች ይሆናሉ። ተገደው ጓደኝነትህን ይፈልጉታል። በስራህ ምክንያት ብቻ ያከብሩሃል። አዎ ጀግናዬ፣ ከዓለም ፋታ ውሰድ። ከለቅሶው ከዋይታው ገለል በል። ከዛቻው፣ ከሰበር ዜናው፣ ከጥላቻው፣ ከቂም ከበቀሉ ነጠል በል። ውስጥ ወዳለው የአምላክ መንፈስ ተመልከት። እርጋታን ተከተል። አምላካዊ ቃልን በራስ ላይ ሹም። ጽድቅን ፍለጋ ጽድቅን ተማር። ሌላውን ተውና ለውስጥ ስሜትህ መፍትሄ አብጅለት። አዲስ አጀንዳ የማታጣው ዓለም ያንተን ተረጋግቶ በሰከነ መንፈስ ከአምላኩ ጋር ማውራት አትፈልግም። አብዛኛው በኢጎው የተከበበው የሰው ልጅ በምንም መንገድ ከእርሱ ተሽለ እንድትገኝ አይፈልግም። አዲስ ነገር ብትጀምር የሚናገር ሰው ብዙ ነው። የሚያስደስትህን ስራ ለመስራት ብትነሳ ጫናዎች አይቀየሩልህም። የምታስበውን ሕይወት መኖር ባትችል እንኳን የገዛ ሰላምህን ግን ለማንም አሳልፈህ አትስጥ። ውስጥ ለጊዜው ደስ ባይለውም ማድረግ የሚገባህን ከማድረግ አትመለስ። አዎ ጠብቅ፣ ራስህን ጠብቅ፣ አጥብቅ፣ ዙሪያህን አጥብቅ፣ ወስን፣ ለራስህ ወስን፣ ራስህን አስከብር፣ ለውስጣዊ ሰላምህ ዘብ ቁም። ስትረጋጋ የዓለምን ጩኸት ትሰማለህ። አንተ ዝም ስትል የምድርን ጋጋታ ታዳምጣለህ። ችግሮቿ በግልጽ ይታዩሃል። ክፍተቷን ታስተውላለህ። የሰዎች ዋይታ በጉልህ ይሰማሃል። ሰምተህ ዝም የምትል አይተህም በእሳት ላይ ቤንዚን አትጭርም። ሌላው የጠፋን ነፍስ ሲቆጥር፣ አንተ ግን ለተቀሩት ነፍሳት ትጸልያለህ። ሌላው ለክፋትና በደል ድምፅ ሲሆን፣ አንተ ለችግሩ መፍትሄ ትፈልጋለህ። ከዓለም ጋር ብትጮህ ከመጯጯህና ከመደነቋቆር በቀር ትርፍ አይኖርም። ቅዱሱ መጽሐፍ ይህን ይለናል፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ካጎደለ ምን ይረባዋል? አንተም አንድ የሚያዋጣህ ነገር ቢኖር ለነፍስህ ማደርና እርጋታህን መከተል ነውና አምላክህን አጥብቀህ ያዝ። ነፍስህን አትርፍ፣ ውስጥህንም ሰላም አድርገው። አሉታዊ ሰው ከመልካም ሥራ ውስጥ እንከን ማውጣት ይችልበታል። ሰበብ የሚቀናው ሰው ስለሆነውም ስላልሆነውም ጉዳይ ምክንያት ከመደርደር ወደ ኋላ አይልም። የማይተው ልማድ ሁሌም ሲያሰናክለን ይኖራል። ውስጣችን የኖረው አመለካከት ዘወትር ከመንገዳችን እየቀደመ ሲያሰናክለን ይገኛል። ወዶ ሳይሆን ልማድ ስለሆነበት ብቻ ሰውን የሚያማ ሰው አለ። ፈልጎት ሳይሆን አብሮት ስላደገ ብቻ ዘወትር በመቃወም ዕድሜውን የሚፈጅ አለ። ነገር ግን አንዳንዴ ተቃውሞ የፍቅርን በር ይከፍታል። በጭፍኑ መተቸት፣ ያለ ምክንያት መጠላት ማንነታችንን ግልጽ እንድናወጣ ያግዘናል። ጭፍን ጥላቻ ወዳጆቻችን ይበልጥ እንዲወዱንና እንዲያከብሩን ያደርገናል። አዎ ጀግናዬ፣ መቼ እንደሚጠቅም አታውቅምና መጠላትህን አትጥላው። በመገፋትህ አትናደድ። ባልሆንከው ስም በመጠራትህ አትበሳጭ። በመጨቆንህ አትማረር። በኑሮ ውድነቱ አታለቃቅስ። አንዳንድ ሁኔታዎች ብቸኛው አማራጭ መቀየርና ማደግ ብቻ ሊሆን እንደሚችል ተገንዘብ። ወደውም ይሁን ሳይወዱ፣ መርጠውም ይሁን ሳይመርጡ የለውጥንና የእድገትን መንገድ መጀመር ደግሞ ዋነኛው የህይወት ስኬት ነው። ጠላቶችህ ሲጠሉ ወዳጆችህ አብዝተው ከፍ ያደርጉሃል። ተቃዋሚዎችህ ስምህን ሲያብጠለጥሉ፣ ፈላጊዎችህ ከእነርሱ በላይ በፍቅር ደጋግሞ ያነሱሃል። አንዳንድ ጫና የፍቅር በር ሲሆን፣ አንዳንድ ፍቅር ደግሞ የውድቀት መንገድ ነው። አርቆ ተመልካች በቃላት አይሰናከልም። ስራውን ከልቡ የሚሰራ በፍጹም በኮሽታ አይደነግጥም፣ ስራውንም አያቆምም። አዎ፣ ፍቅርን የሚጠሩ ጥላቻዎች አሉ። ለአዲስ መንገድ የሚያመቻቹ እንቅፋቶች አሉ። ወደፊትን የሚያስተካክሉ የአሁን ችግሮች አሉ። ክፉ ሰዎች ክፋታቸው እንደሚጠቅም አያውቁም። ከዳተኞችም ክህደታቸው ትርፍ እንዳለው አይረዱም። እንዴት? የክፋትን አስጠሊነትና አላስፈላጊነት የክፉዎችን ተግባር ብቻ በመመልከት ስለምንረዳ፣ የክህደትን መሪርነት ከዳተኞች በሚያስመለክቱት ሐዘን፣ ለቅሶና ተስፋ የማስቆረጥ ስሜት ስለምንገነዘብ፣ መጥፎ ሰው የመሆንን አላስፈላጊነት መጥፎ ሰዎችን ከማየት ውጪ ምንም ሊያሳውቀን አይችልም። የውሸትን አስከፊነት ዋሾ ከሆኑ ሰዎች በቀር ማንም ሊያስተምረን አይችልም። ዘረኝነትን ለመጠየፍ የዘረኛውን ተግባር መመልከት በቂ ነው። የተማሩትን የሚኖሩ፣ ያስተዋሉትን በተግባር የሚገልጹ፣ የህይወት ትምህርትን ከእያንዳንዱ የህይወት አጋጣሚዎቻቸው የሚወስዱ ሰዎች ደግሞ በተወራባቸው ወሬ የሚደነግጡ፣ ባሉባልታ የሚሸበሩና ስራቸውን የሚያቆሙ ሳይሆን ይበልጥ ትኩረታቸውን ራሳቸውና ምርጫቸው ላይ በማድረግ በአሸናፊነትና በበለጠ ድል አድራጊነት ወደፊት መጓዛቸውን የሚቀጥሉ ናቸው። ለምን አስፈለገ? መማር፣ ማንበብ፣ ማጥናት ብሎም ጠንክሮ መስራት ለምን አስፈለገ? ለምን ይህን ያክል ትደክማለህ? ለምንስ አርፈህ ያገኘውን ተቀምጠህ አትበላም? እኮ ለምን? ለማን ሲባል? ለማን ሲባል ዋጋ ትከፍላለህ? ለምንስ ራስህን ታስገድዳለህ? ራስህን ታስጨንቃለህ? ራስህን ታደክማለህ? ሕይወትንስ ለምን ታወሳስባለህ? እኮ ለምን? ጥሩ ጥያቄ ነው። እርግጥ ነው መጨነቅ አያስፈልግም። ፈታ ብሎ መኖር፣ ሕይወትን ቀለል ማድረግ፣ እንደተመቸን መኖር ግድ ይለናል። እንግዲያውስ ይህን ሁሉ ነፃነት የሚሰጠንን ነገርስ ብናደርግ ምን ችግር አለው? ለምንስ አናደርገውም? አለማንበብ ትችላለህ፣ ነገር ግን አእምሮህን የእውቀት ድርቅ ታስመታዋለህ። አለማጥናት ትችላለህ፣ ነገር ግን ፈተናህን መውደቅ አይቀርም። ህልምህን አለመኖር ትችላለህ፣ ነገር ግን ነፃ ልትወጣ አትችልም። ምክንያት መደርደር ትችላለህ፣ ነገር ግን በስተመጨረሻ ምክንያትህ ውጤት አይሆንህም። አዎ ጀግናዬ፣ ለምን አደርገዋለሁ ብለህ ከጠየቅክ በኋላ ለምንስ አላደርገውም ብለህ ራስህን ጠይቅ። የምትፈልገውን አይነት ህይወት እንድትኖር የሚያደርግ ከሆነ ለምን ራስህን አትገዛም? የአስተሳሰብ፣ የገንዘብና የተግባር ነፃነት የሚሰጥህ ከሆነ ስለምን ደጋግመህ ራስህ ላይ አትሰራም? ስለምን ጠንክረህ አትፋለምም? ስለምንስ ራስህን ነፃ አታወጣም? ስለምንስ ከሰዎች እጅ በመጠበቅ ጊዜን ታጠፋለህ? በሂደት የተገነባውን ማንነትህን መመልከት አትፈልግምን? ከራሱ በተሻለ ለሰዎች መትረፍ የሚችለውን፣ ለራሱም ሆነ ለሌሎች ትርጉም ያለውን ሕይወት ማጎናጸፍ የሚችለውን ሰው መሆን አትፈልግምን? ያንተ ዓለም ያንተ ነው። ማሟላት የሚገባህን ግብዓት በቅድሚያ የምታሟላው ለራስህ ነው።
አዎ፣ ለምን ማንበብ የሚገባህን መጽሐፍ አንብበህ ዕውቀትህን አትመዝንም? ለምን ወደፊት ተጉዘህ አዲስ ነገር አትመለከትም? ለምን አጥንተህ ፈተናን አትሰራውም? ለምን የቻልከውን ሞክረህ ሕይወትህን አትቀይርም? ለዚህ ሁሉ ጥያቄ ምላሽ ሊኖርህ ይችላል። ነገር ግን ምላሹን በሰጠህ ልክ ከደረጃህ በታች ለመኖር ራስህን ማዘጋጀት ይኖርብሃል። በእርግጥ አቅምህ ቁጭ ብሎ ያገኙትን እየበሉ መተኛት እንዳልሆነ ታውቀዋለህ። በአመለካከት ማደግና መቀየር እየቻሉ በወረደ አስተሳሰብ የችግር መንስኤ መሆን እንዳልሆነ ታውቃለህ። በራስ ጥረት ከፍ ማለት እየተቻለ ከሰው እጅ መጠበቅ እንዳልሆነም ታውቃለህ። እንግዲያውስ ለምን ትለፋለህ የሚልህን ሐሳብ አንተም የተሻለ ሕይወት ለመኖር አልለፋም፣ ለምን አልጥርም፣ ለምንስ በተለየ መንገድ አልሞክርም ብለህ ሞግተው። የራስህን ንግግር፣ የውስጥ ጥያቄህን ስትመልስ ውጫዊው ዓለም በአንተ ቁጥጥር ስር እንደሚሆን አትጠራጠር። በገዛ ሕይወትህ ዙሪያ ምንም የማሰብ፣ ምንም የማድረግ፣ ምንም የመፍጠር መብቱም አቅሙም አለ። ያለፉትን ውጤት አልባና ያልተሳኩ ዓመታት በመጪዎቹም ጊዜ የመድገም ግዴታ የለብህም። በእያንዳንዱ መታደስ፣ መታነጽ፣ መጎልበት ትችላለህ። ውጤት ያልሰጠ አካሄድ ሊቀየር ይገባዋል። ያላሻሻለ፣ ያላሳደገ እርምጃ መቀየር ይኖርበታል። መብትና አቅምህ ሁሉን ማስተካከል ይችላል። ፈልገህ ያጣኸውን ማንነት በውስጣዊ እድሳት፣ በሁለንተናዊ እይታዎች፣ በውጤታማ መክንዮች የማሻሻልና የማሳደግ ወኔውን ራስህ ፈልገህ አግኘው። ሳትፈልገው የሚመጣ የተሻለ ማንነትና ስብዕና እንደማይኖር እወቅ። አዎ ጀግናዬ፣ ያልታሰበውን ፍጠር። በቀላሉ የምትገመት፣ ዘውትር ተመሳሳይ ስፍራ የምትገኝ፣ ሁሌም አቅም የተገደበ እንደሆነ የምታሳይ ውሱንና ቁጥብ ሰው አትሁን። ያልሆነ የምታደርግ፣ ያልተከናወነ የምታከናውን፣ አዲስ መንገድ የምትወድ የምትሞክር ደፋርና ብርቱ ሰው ሁን። የሚጠቅምህና የሚቀይርህ ከሆነ ያለምንም ሀፍረትና ፍርሃት የምትጠብቅበት ስፍራ ተገኝ። ከተለያዩ ሰዎች ጋር ተወዳጅ፣ እርምጃህን አድስ፣ ውሎህን ቀይር። ባልተጓዝክባቸው መንገዶች ተጓዝ። መዳረሻህን በቀየርክ ቁጥር ሁሉ ነገርህ ይቀየራል። ድፍረትህ ሌላው ላይ ተጽዕኖ ለመፍጠር ሳይሆን ራስህን ለማሳደግ ነው። በተመሳሳይ ዕድሜ ደረጃ ላይ የሚገኙ ሰዎች እያንዳንዳቸው የየራሳቸው የሕይወት ተሞክሮ፣ የግላቸው የእሳቤ ደረጃና የንቃተ ህሊና እርከን ይኖራቸዋል። በብዙ ውጣ ውረድ ያለፈ፣ ራሱን ለማግኘት የጣረ፣ ዘወትር ራሱን በመፈለግ ራሱን በመፍጠር ውስጥ ያለፈ ሰው የፈለገው የሕይወት ከፍታ ላይ የመድረስ ብቃቱ ከፍተኛ ነው። አዎ፣ የሰለቸህን፣ የታከተህን፣ ተስፋ ያሳጣህን የሕይወት ዘይቤ ለመቀየር ድፍረትን ተላበስ። አንድ ቦታ በመቆም አንድ አይነት ውጤት አልባ ተግባር በመፈጸም፣ ተመሳሳይ ከእድገት የራቁ ሰዎችን በማግኘት፣ አዲስ ነገር የማያስተምር ፊልም በመመልከት፣ ለውጥ የማይታይበት ስፍራ ደጋግሞ በመገኘት በተአምር የሚቀየር ሕይወት የለም። ጥርስህን ነከስ አድርገህ ከምቾት ቀጠና ለመውጣት ተጣጣር። በአዲስ መንገድ ለመጓዝ ወኔህን አነሳሳ። የተለየ ተግባር ለመፈጸም ራስህን አጠንክር። አዲስ ነገር ጅማሬው ይከብዳል፣ ሂደቱ ግን ያንጻል፣ ያስደስታል፣ ያረካል። እንደሚታሰበው ቀላልና አልጋ በአልጋ ላይሆን እንደሚችል እሙን ነው። ነገር ግን ነገሮች እኛ ባለንበት ከሚቀየሩብን ራሳችን ለለውጥና ለእድገት የፈጠንን መሆን ይኖርብናል። የማትወደውን ስራ እንድትሰራ ሕይወት ልታስገድድህ ትችላለች። ነገር ግን እንድትቀይረውም ሙሉ መብት ሰጥታሃለች። እርካታ በሌለው ምቾት፣ እድገት በማያሳይ የኑሮ ደረጃ፣ ራስን በማታበቃበት የሕይወት መንገድ ረጅሙን ዕድሜህን ከመፍጀት ተቆጠብ። ሁሌም በአዲስ መንገድ ራስህን ለማሻሻልና ለማሳደግ የተጋህ ሁን። የመርሆች ሁሉ መርህ፣ የሕግ ሁሉ ሕግ፣ የደስተኛ ሕይወት መሰረት፣ የስኬት ቁልፍ፣ የመንፈሳዊነት ዋነኛ ማሳያ ራስን ከማንም ጋር አለማፎካከር ነው።
ማንንም የበለጥክ ስለመሰለ ደስ አይበልህ። ከማንም ያነስክ ስለመሰለህም አትዘን። ያንተ መንገድ የተለየ ከመሆኑ የተነሳ አንተም አካሄድህ የተለየ ነው። ውስጥ የታመቀው የከማናነሼ እብሪት ቢጥልህ እንጂ በፍጹም ቀና ሊያደርግህ አይችልም። ከማንም ጋር ስትፎካከር ራስህን እየናክ እንደሆነ አስታውስ። ጥሩ ስሜት እንዲሰማ ግዴታ የምትበልጠውን ሰው ፍለጋ ትወጣለህ። በራስህ ለመተማመን ግዴታ አንተ የተሻልክ ሆነህ የምትገኝበት ስፍራን ትፈልጋለህ። አዎ ጀግናዬ፣ የራስህ ባላንጣ አትሁን። የራስህ መሰናክል፣ የራስህ እንቅፋት አትሁን። ማንም ደስታን ከሚቀማህ በላይ ከሰዎች ጋር የምታደርገው ፉክክር ይቀማሃል። ማንም በራስ መተማመንህን ከሚያሳጣህ በላይ በሌሎች ዓይን ራስህን ለመለካት መሞከር በራስ መተማመንህን ያሳጣሃል። ማንም ስኬት አልባ ከሚያደርግህ በላይ መብለጥ የምትፈልገውን እንደ ማሳደድ ስኬት አልባ ዋጋ ቢስ የሚያደርግህ ነገር አይኖርም። የሰዎችን እድገት ታደንቃለህ፣ ከእነርሱ ትማራለህ፣ በእነርሱ ውጤት ትነቃቃለህ። ነገር ግን በፍጹም እነርሱን ለመብለጥና ከእነርሱ ለመሻል የማይሆን ትግል ውስጥ አትገባም። ብትወዳደር እንኳን ውድድርህ የእውነት ነው። ሰዎች የሚያሳዩህ ነገር ግን በሙሉ እውነት አይደለም። አዎ፣ ጥሩ ሆኖ መታየትን የሚጠላ የለም። የሚያስፈልግህ ግን ለሌሎች ጥሩ ሆኖ ከሌሎች ተመራጭ ሆኖ መገኘት ሳይሆን ለራስ ጥሩና ከሌሎች በተሻለ ለራስ ክብርና ቦታ ሰጥቶ በመገኘት ነው። እያንዳንዱ ሰው የግል ትግል አለበት። ትግሉም ሕይወቱን ለማሸነፍ፣ ራሱን ለማሻሻልና ጥሩ የተባለ ደረጃ ላይ ለመድረስ ነው እንጂ አስቀድሞ ስራ ከያዘው ጓደኛው ለመሻል፣ አመርቂ ውጤት ካስመዘገበው ተማሪም ለመብለጥ አይደለም። መሻልን ከፈለግ ከራስህ ተሻል። የማትወደውን ባህሪህን ተወው። የሚጠቅምህን ክህሎት አዳብር። ጠይቅ፣ ተማር። በየጊዜው ከቀድሞው የተሻለውን አንተ መፍጠር ላይ በርታ። ያሳዝናል፣ ነገር ግን እውነታው ከዚህ የተለየ አይደለም። ልብ ይሰብራል፣ ቢሆንም ከመቀበል ውጪ አማራጭ የለህም። ያሳምማል፣ ነገር ግን በገሃድ ዓለም የምታየው ነገር ከዚህ የተለየ አይደለም። ተራና መደበኛን ሰው ከቤተሰቡ በቀር ማንም አይፈልገውም። እንደውም አንዳንዴ ቤተሰቡም ላይፈልገው ይችላል። ዋናው ጨዋታ በሌሎች የመፈለግና ያለመፈለግ ጉዳይ ሳይሆን በራስ መመዘኛ ዋጋ ያለው ጠቃሚና ለሰው የሚተርፍ ሰው ሆኖ መገኘት መቻል ነው። የተለየ እንደሆንክ ደጋግመህ ከማሰብህ በተሻለ ሆነኸው ተገኝ። በብዙ ሰዎች ዘንድ መታወቅ ቀላል ሊሆን ይችላል። ነገር ግን ትልቁ ቁም ነገር በምን ታወክ የሚለው ጉዳይ ነው። በእርግጥም ዋጋ ያለው ጠቃሚና ከራስ በላይ መኖር የሚችል ሰው ነኝ ብለህ ታስባለህ? እንግዲያውስ ከሐሳብህ በላይ ሆነህ የመታየቱን ጉዞ አሁኑኑ ጀምር። አዎ ጀግናዬ፣ ማንም አይፈልግህም። ዋጋህን ሳታውቅ ዋጋ እንደሌለው ሰው ከተመላለስክ ማንም አይፈልግህም። ደረጃህን ሳትረዳ ከደረጃ ወርደህ ከከፍታህ አንሰህ ከተገኘ ማንም አያስታውስህም። እውነተኛ ማንነትህን ወደኋላ ብለህ በአስመሳይ ማንነት ብትመላለስ ማንም ዞር ብሎ አያይህም። መፈለግን የሚጠላ ሰው የለም። ነገር ግን ራሱን የማይፈልግን፣ ለማደግ ያልተነሳሳን፣ ለመለወጥ የማይታገልን፣ ሕይወቱን በተለየ እሴት ለመሙላት የማይጥርን ሰው ደግሞ ማንም አይፈልገውም። ራስህን ሳትወድ ማን እንዲወድህ ትጠብቃለህ? አንተ ወደህ አክብረህ ጊዜና ቦታ ያልሰጠኸውን ማንነት ማንም ይወደው ዘንድ ግዴታ የለበትም። ራስህን ስታሸንፍ በአምላክህ ሥራና በራስህ ትኮራለህ። ውጫዊ ፈተናና ውጣ ውረዶችን ድል ስትነሳ ደግሞ የእግዚአብሔርን ክብር በአንተ በኩል ትጨምራለህ። ለራስህም ትልቅ ስፍራን ታዘጋጃለህ። አዎ፣ አትሸወድ። ራስህን እየጠላህና ዋጋ ቢስ እያደረግህ የምትጸድቅ እንዳይመስልህ። ድህነት የገነት በር መግቢያ እንዳልሆነ አስተውል። ባለጠግነትም እንዲሁ የሲኦል መክፈቻ ቁልፍ እንደሆነ ማሰብ አቁም። ስንፍናህን ውሃ በማያነሳ ትርክት አታጠንክረው። እግዚአብሔር ልጆቹን ሁሉ ይወዳል።
በተሰጠው መክሊት ተጠቅሞ 60ም 100ም ያማረ ፍሬ በሚያፈራ ልጅ ግን እጅግ ደስ ይሰኛል። ተጨማሪ ጸጋና በረከትን ያድለዋል። ከንቱ ምኞት የሰይጣን ባሪያ ያደርገናል። ጽኑ እምነት ግን የአምላካችን ቆራጥ ወታደር ያደርገናል። ሕይወትን ከፈጣሪ ስጦታ በቀር ልታሸንፋት አትችልም። መንፈሳዊነትም ዋነኛው ማሸነፊያ መሳሪያህ ነው። ራስህ የምትሰጠውን ቦታ አስተካክል። ራስን ከመሆን በላይ ትልቅ ድል የለምና ራስህን ሆነ ራስህን ፈልግ። ማንም እንዲፈልግህና ቦታ እንዲሰጥህ ከመጠበቅ በፊት አስቀድመ እርሱን ለራስህ አድርገህ ተገኝ። አስተዋይ ሰው መጨረሻዬን አሳምርልኝ ብሎ መጸለዩ ያለ ምክንያት አይደለም። ዛሬ እንደፈለግክ ብትሆን አጨራረስህን ያሳምረው ዘንድ አምላክህን መማፀንህን መቼም እንዳታቆም። የሚያጸድቅ የትናንቱ ሳይሆን የዛሬው ስራህ ነው። ስለተሮጠ፣ ሁሉም ስለተሞከረ፣ ሁሉም ውስጥ ስለተገባ የሚጠፋ እውነታ፣ የሚሸፈን ማንነት አይኖርም። ሄደህ የምታርፍበትን ስፍራ ማመቻቸትህን እንዳትረሳ። ሰው ገፍቶ ቢያሳስትህ፣ ከመንገድ ቢያስወጣ ውሳኔውን የወሰንከው አንተ ነህና ከሰውየው በላይ የምትጠየቀው አንተው ነህ። ታሪክህ ስም ቢሰጥህ የዛሬ ስራህ ግን ዋነኛ ሚዛንህ ነው። የምትለካው መጥተህ ባረፍክበት፣ ዛሬ ባለህ፣ አሁን በገባህበት ሁኔታ ነው። አዎ ጀግናዬ፣ መጨረሻህንም እያሰብክ፣ መዳረሻህንም እየመረመርክ፣ ማረፊያህንም እያስተዋልክ ተጓዝ። እጅግ የፈጠነው ሩጫ በሁሉም ለመወደድ መጣርህ ጥራትህን ከማሳነስ ዋጋህንም ከማውረድ የተሻለ ውጤት የለውም። እስከ ዛሬ ታግለህ ከባዱን ተጋፍጠህ ለድል ልትበቃ ስትል አቅጣጫህን እንዳትቀይር። ወደፊት የምትጓዘው ግብህን ለመምታት ነው። የምትሮጠው ዓላማህን ለማሳካት ነው። ዕለት ዕለት የምትተጋው አምላክህን የምትማጸነው ለትልቁ መዳረሻህ ነው። በመንገድህ ፈተና አለ። የሚቃወምህ ብዙ አለ። የሚወድህ ብዙ ይኖራል። ዋናው ነገር ግን የምታደርገውን ታውቀዋለህ ነው። በአቋምህ ልትገፋ ትችላለህ። ተቀባይነት ላይኖርህ ይችላል። የሚረዳህንም አጥተህ ይሆናል። ነገር ግን አንተስ በእርግጥ ራስህን ትረዳለህን? የመጣህበትን መንገድ በማስተዋል ትመለከታለህን? ውሳኔዎችህን በእርጋታ አጢነሃልን? አዎ፣ ታሪክህ ምንም ይሁን ትናንት በምንም ልትታወቅ ትችላለህ፣ በምንም ልትጠራ ትችላለህ። ዛሬ ግን ሙሉ በሙሉ ሌላ ሰው ልትሆን ትችላለህ። መጨረሻን ማሳመር፣ በይቅርታ መመለስና ስህተትህን ማረም ያንተ ምርጫ ነው። ክረምቱ ያልፋል፣ በጸደይም ይተካል። ጫናዎች የሚበዙበት ጊዜ፣ የተጠላህበት የተገፋህበት ጊዜም ያልፋል። የአቋም ሰው እስከሆንክ ድረስ ሁሉም በትክክለኛው ጊዜ ይመጣል፣ በሕይወትህ ይከሰታል። ፈጣሪ ስራውን የሚሰራው ባንተ ፍቃድ ነው። መጨረሻን የሚያሳምረውም ሙሉ ማንነትህን ለእርሱ ማስገዛት ስትችል ነው። በፍጹም ልብህ የእርሱን ፍቃድ ስትማጸን ነው። መጨረሻህን ለአምላክህ ስጠው፣ ያሳምረው ዘንድ እርሱን ተማጸን። ልክ እንደ ጅማሬ መዳረሻህንም በሚገባ አስብበት። አንድ ሁለቴ ተመሳሳይ ስህተት ልትሳሳት ትችላለህ። አንድ ሁለቴ አንድ አይነት ጥፋት ታጠፋ ይሆናል። ሁለተኛ ዕድል ለመስጠት በተመሳሳይ ሁኔታ አንድን ሰው ልታምን ትችላለህ። አንድ ሁለቴ በአንድ አይነት ጉዳት ልትጎዳ ትችላለህ። ነገር ግን ከአንዴ ወይም ከሁለቴ በላይ አንድ አይነት ስህተት ከፈጸምክ፣ ተመሳሳይ ጥፋት ካጠፋህ፣ ደጋግመህ አንድን ሰው ካመንክ፣ በተደጋጋሚ አንድ ቦታ ራስህን ካገኘ፣ ትናንትም ዛሬም በተመሳሳይ ሐሳብ ጭንቀት ውስጥ ከገባ፣ እሱ ስህተት ወይም ጥፋት ሳይሆን ውሳኔ ነው። ወደህ ፈቅደህ የምትሳሳተው ስህተት፣ አውቀህ የምታጠፋው ጥፋት። አዎ ጀግናዬ፣ የስህተት ድግግሞሽ ውሳኔ ነው።
የጥፋት ተመሳሳይነት ታምኖበት የሚፈጸም ነው። ራስህን አትሸውድ። ሳታስበው አንዴ ትሳሳት ይሆናል። ሳታስተውል ሁለቴ ታጠፋ ይሆናል። ከዛ በላይ ግን በፍጹም ሳታስበው፣ ሳታውቀው፣ ሳታስተውለው የምትፈጽመው ተመሳሳይ ስህተት አይኖርም። ኃላፊነቱን ሽሽት ከተጠያቂነት ራስን ለማግለል እንዳልታሰበ ስህተትና እንዳልታቀደ ጥፋት ልትፈርጀው ብትሞክርም እውነታው ግን ወደህ ፈቅደህ አስበህበት የፈጸምከው ተግባር መሆኑ ነው። አንድ ሁነት ስህተት ስለተባለ ብቻ ስህተት አይሆንም። በአጋጣሚ የተከሰተ ጥፋት ስለተባለም ጥፋት አይሆንም። ስህተትን ላለመድገም ከእርሱም ለመማር አንዴ መሳሳት በቂ ነው። ተመሳሳይ ስህተት ደጋግመህ ስለተሳሳትክ በራስህ ከማዘን ውጪ የተለየ ነገር አታገኝም። አዎ፣ የማይመጥንህ፣ የማይጠቅምህ፣ የሚጎዳህ ስፍራ ወስነህ እንጂ ተሳስተህ ደጋግመህ አትገኝም። ስህተትና ውሳኔ ለየቅል ናቸው። ስህተት ሳይታወቅ፣ ሳይስተዋል፣ ግንዛቤው ሳይኖር የሚያመጣው ጥፋት ሳይታወቅ ይፈጸማል። ውሳኔ ግን የተጠና ተግባር ነው። የሚያስከትለው ጥፋት፣ የሚያስገኘው ጥቅም፣ የሚያሳጣው ነገርም እንዲሁ በጥልቀት ይታወቃል። ስህተት በእውቀትና በአስተውሎት አይፈጸምምና ከስህተት ለዘለለው የተደጋገመ የውሳኔ ተግባር ኃላፊነት ውሰድ። ጉዳቱን እያወቅህ ደጋግመህ ላጠፋቸው ጥፋቶች ራስህን ተጠያቂ አድርግ። ለብልህ አንድ ስህተት የሕይወት ዘመን ትምህርቱ ነውና ከእያንዳንዱ ስህተትህ ተማር። ዳግምም ላለመሳሳት በአስተውሎት ተራመድ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።